ይሄ አሁን የምናየውን መቅሰፍት፣ የምናየውን መዓት እግዚአብሔር አመጣብን ብለን የምናማርርበት ሁኔታ የለም። ራሳችን ያመጣነው ነገር እኮ እንዴ! እኛ ተራራቁ ተብለን ዛሬ ይነገረናል። እኛ ቀድሞ በልባችን ተራርቀን የለ እንዴ? በሀሳባችን ተራርቀናል እኮ፣ በስራችን ተራርቀናል እኮ፣ መግባባት አቅቶናል እኮ፣ ተለያይተናል እኮ። እኛ እጃችሁን አንጹ እየተባልን ነው። በጣም ጥሩ። ውጫዊ እጃችንን ብቻ ሳይሆን ማጽዳትና ማንጻት ያለብን፣ እጃችን በደም ታጥቧል እኮ፣ እጃችን በደም ቆሽሿል እኮ፣ እጃችን በደም ተጨማልቋል እኮ፣ ልባችን በኃጢአት ቆሽሿል እኮ። አሁን በደም የቆሸሸውን እጃችንንም አብረን እናንጻው። አዎ፣ በኃጢአት የቆሸሸውን ልባችንንም አብረን እናንጻው። ያኔ ማሸነፍ እንችላለን። የትንቢቱ መፈጸሚያ ጊዜው ገና ነው። ለበጎ ነው የመጣው ይሄ ብለን ማሰብ አለብን። ይሄ ነገር እኮ አንድም እግዚአብሔርን የረሳውን ዓለም እኮ እግዚአብሔርን እንዲጠራ እኮ ያደረገ በሽታ እኮ ነው። አዎ፣ ኃያላን ከእግዚአብሔር ጋር የተገዳደሩ ሀገሮችን፣ ከእግዚአብሔር ጋር የተገዳደሩ ሰዎችን፣ ምንም አይነካንም ብለው ያሉትን ዓለምን ወደ አንድ ሀሳብ የመለሰ፣ ዓይኑን ወደ እግዚአብሔር ቀና እንዲያደርግ፣ እጁን ወደ እግዚአብሔር እንዲዘረጋ አንድ ያደረገ በሽታ እኮ ነው ይሄ። ለበጎ ነው ብለንም እኮ የምናስበው እኮ ነው። ሲኖዶስ አንድ ነው፣ አሁንም አንድ ነው። ከዚህ በፊትም አንድ ነበረ፣ አሁንም አንድ ነው፣ ወደፊትም አንድ ነው። ሲኖዶስ የመከፋፈላችንን ድምፅ አጠፋ፣ የመለያየታችንን ድምፅ አጠፋ፣ የመባላታችንን ድምፅ አጠፋውና እግዚአብሔር ወደ ንስሐ እንድንመለስ አደረገ። ወደ እግዚአብሔር እንድናይ አደረገ። የተከፋፈለው ልብ፣ የተከፋፈለው ልሳን፣ የተለያየውን አንደበት በብሔር በቋንቋ አልተከፋፈልንም፣ አልተለያየንም፣ እርስ በርስ ፍጹም አልተራራቅንም እንዴ? ሃይማኖታችን አንድ አድርጋን ጠብቃን ኖራ ነበረ። ፖለቲካ ግን አለያየን። ኮሮናን የምናስበውን ያህል አምላካችንን ብናስበው ሀገር ይድናል በእውነት።
ሰሞኑን እንግዲህ በጣም ብዙ በማህበራዊ ድረገጽም የምናያቸው ነገሮች አሉ። በተለይ ስለ እርሶ የዘመኑ ቅዱስ ያሬድ እየተባሉ ብዙዎች ፍቅራቸውን የገለጹበት፣ ክብራቸውን የገለጹበትን ነገር አይተናል እና ስለዚህ ሀሳብ ምን የሚሉት ነገር አለ?
እውነት ለመናገር እኔ አይደለሁም፣ እንደዚህም አይደለሁም። እጅግ በጣም ይበዛብኛል ይሄ። ቅዱስ ያሬድን እንኳን ልሆን ቅዱስ ያሬድን በቅጡም አላወቅኩትም። እኔ ራሱ እውነት ለመናገር እንደሚመስለኝ እንግዲህ ሰው የራሱን የፍቅር መግለጫ አድርጎት እንደ በጎ አገላለጽ አድርጎ ተጠቅሞበት ነው ብዬ ነው የማስበው እንጂ ለዚህ አባባል እኔ አልመጥንም፣ አልመጥነውም ማለቴ ነው። ከባድ አባባል ነው ይሄ። ያሬድ እኮ አለ አሁን፣ እሱ በእኛ ዜማ እንደው ቢሰማን እኛ ስናዜም አያፍርብንም? እዚህ ጋር አታበላሸው፣ ይሄንን እዚህ ጋር እንዲህ ያሳምር እንጂ አይለንም እንዴ? እና ይሄ ትንሽ ይከብደኛል በእውነት ለኔ።
ሰሞኑን በጣም ብዙ ሰው ጭንቀት ውስጥ ነው ያለው፣ ውጥረት ውስጥ ነው ያለው። ይህንን ወቅት እንዴት ነው ማለፍ የምንችለው ብለው ያስባሉ እርስዎ? እንዴት ነው ይህንን ዘመን የምንሻገረው?
እውነት ነው። አሁን ሰው ሁሉ ዓለም በአጠቃላይ አንድ ቋንቋ እየተናገረ ያለበት ጊዜ ላይ ነው ያለነው። ይሄም ስለዚሁ አሁን ስለተከሰተው የኮሮና ቫይረስ በሽታ ምክንያት ሰው ሁሉ ሀሳቡ ተጠቃሎ ወደ አንድ ሀሳብ ወደዚሁ ጉዳይ ሆኗል። እውነትም ደግሞ ቀላል አይደለም፣ አሳሳቢ፣ አስጨናቂ ጉዳይ ነው ይሄ የተፈጠረው የተከሰተው በሽታ ማለት ነው። እንግዲህ እውነት ለመናገር እናልፈዋለን፣ እንሻገራለን። ይሄ ጊዜም አልፎ እግዚአብሔርን የምናመሰግንበት ጊዜ እንደሚመጣ አምናለሁ፣ ተስፋም አደርጋለሁ። ትልቁ ነገር ምንድነው የማስበው፣ እግዚአብሔር ሰው እንዲጠፋ አይፈልግም፣ ሰው እንዲጨነቅም አይፈልግም።
ሰው እንዲታመምም አይፈልግም እግዚአብሔር። እግዚአብሔር የምሕረት አምላክ ነው፣ የይቅርታ አምላክ ነው፣ ይቅር ባይ ነው፣ መሐሪ ነው። ግን በማንኛውም ጊዜ በዘመናት ሁሉ ለተከሰቱት አስቸጋሪ ነገሮችና ለተከሰቱት መቅሰፍቶች፣ ለተከሰቱት መዓቶች ሁሉ ምንጩ የሰው ልጅ ነው። ሰው ነው። በሽታ ወደ ዓለም እንዲመጣ፣ ሞትም ወደ ዓለም እንዲመጣ ያደረገው የሰው ልጅ ነው። ያ ደግሞ ባለመታዘዝ ምክንያት የመጣ ምክንያት ነው። ያው ባለመታዘዝ ምክንያት የመጣ መዘዝ ነው። እና አሁን ባለመታዘዝ ያመጣነውን ሞት በመታዘዝ እናስወግደዋለን ማለት ነው። ራሳችን ባለመታዘዝ ያመጣነውን ሞት በመታዘዝ ሕይወትን እናመጣለን። ሔዋን ባለመታዘዟ ምክንያት ሞትን አመጣች ወደ ምድር። ድንግል ማርያም ደግሞ በመታዘዟ ምክንያት ሕይወትን ሰጠችን። አዎ። ስለዚህ እኛም ባለመታዘዝ ምክንያት ያመጣነውን ሞት በመታዘዝ ወደ ሕይወት መቀየር ይኖርብናል። ይሄ አሁን የምናየውን መቅሰፍት፣ የምናየውን መዓት እግዚአብሔር አመጣብን ብለን የምናማርርበት ሁኔታ የለም። ራሳችን ያመጣነው ነገር እኮ እንዴ! እኛ ተራራቁ ተብለን ዛሬ ይነገረናል። እኛ ቀድሞ በልባችን ተራርቀን የለ እንዴ? በሀሳባችን ተራርቀናል እኮ፣ በስራችን ተራርቀናል እኮ፣ መግባባት አቅቶናል እኮ፣ ተለያይተናል እኮ እኛ። አዎ፣ አሁን በሀሳብ የተለያየ ነው። ጭራሽ ደግሞ ድጋሚ አሁን በአካል እንድንራራቅ ይሄ ነገር መጣብን ማለት ነው። አዎ፣ ስለዚህ አሁን ታጠቡ እየተባለ እየተነገረን ነው። ጥሩ ነው፣ በጎ ነገር። እንደውም ያንን ነገር እኮ እግዚአብሔር መድኃኒት አድርጎ ሰጥቶን እኮ ነው። እግዚአብሔር ከነ መድኃኒቱ ከነ መከላከያው እኮ ነው ይሄ ነገር ደግሞ የመጣብን። ባይኖርስ ምን ይውጠን ነበረ? ምን እንሆን ነበረ? እጅ በመታጠብ፣ በመራራቅ፣ ራሳችንን በእጃችንን በትክክል በማጽዳት ማስወገድ ባንችል ይህንን በሽታ ምን እንሆን ነበረ? ደግሞ የባሰ ነው ደግሞ ማለት ነው። ከመድኃኒቱ ጋር እግዚአብሔር በዚህ እንድንከላከል፣ ለጊዜው በዚህ እንድንከላከል፣ መከላከል እንድንችል እግዚአብሔር አደረገልን። ይሄም አንድ መድኃኒት ነው። ይህንንም እግዚአብሔር ነው የሰጠን። በዚህም ልንጠቀምበት ይገባል። ይሄ ለዚህም ደግሞ መታዘዝ ይኖርብናል። አሁን ከዚህ ጋር ማሰብ ያለብን፣ እኔ አሁን የማስበው እጃችሁን አንጹ እየተባልን ነው። በጣም ጥሩ። ውጫዊ እጃችንን ብቻ ሳይሆን ማጽዳትና ማንጻት ያለብን፣ እጃችን በደም ታጥቧል እኮ፣ እጃችን በደም ቆሽሿል እኮ፣ እጃችን በደም ተጨማልቋል እኮ፣ ልባችን በኃጢአት ቆሽሿል እኮ። አሁን በደም የቆሸሸውን እጃችንንም አብረን እናንጻው። አዎ፣ በኃጢአት የቆሸሸውን ልባችንንም አብረን እናንጻው። ያኔ ማሸነፍ እንችላለን። ሁሉም ነገር ሊወገድ ይችላል። ለእግዚአብሔር የሚሳነው ነገር የለም። እናምናለን እኛ። እንዴ፣ ይህንን እኮ፣ ይሄ በሽታ እኮ እንኳን እግዚአብሔር በይቅርታው ተመልክቶን ይቅርና በሳሙናና በውሃ እኮ ማጥፋት የምንችለው በሽታ እኮ ነው። አዎ፣ በሳሙናና በውሃ ማስወገድ የምንችለው እኮ በሽታ ነው። ስለዚህ ጸሎት ደግሞ ከዚህ በላይ ኃይል አለው። ንስሐና ልብን ማንጻት ደግሞ ከዚህ በላይ ኃይል አለው። ስለዚህ በዚያም እንጠቀምበት፣ እንደማመጥ፣ እንሰማማ፣ የአባቶቻችንን ድምፅ እንስማ፣ የምንባለውን ነገር እሺ እንበል። አዎ፣ እንዴ ዛሬ እኮ አትቀራረቡ ሲባል፣ አትያያዙ፣ አትጨባበጡ ሲባል፣ እጃችሁን ታጠቡ ሲባል፣ ሳትታጠቡ ዓይናችሁን፣ አፍንጫችሁን፣ አፋችሁን አትንኩ ሲባል፣ ይሄ ሁሉ እኮ ለእኛ ድህነት ታስቦ እኮ ነው። ለእኛ መድኃኒትነት እኮ ታስቦ እኮ ነው። እንዳንሞት እኮ ታስቦ እኮ ነው። በጤና እንድንኖር እኮ ታስቦ እኮ ነው። እግዚአብሔርም እኮ አዳምን ይሄንን ዕፀ በለስ አትንካ ሲለው እንዳይሞት እኮ ነው። የነፍስም የስጋም ሞት እንዳይሞት እኮ ነው። አዳም እሺ ብሎ ዕፀ በለስን ባይነካ ኖሮ እኮ ለዘላለም ሕያዋን ሆነን እንኖር ነበር እኮ። እሺ ማለት ድነት ነው። እሺ እንበል ዛሬም። ስለዚህ በዚህ መሻገር እንችላለን ብዬ አስባለሁ። እኔ አሁን ከእግዚአብሔር የሚጠበቅ ነገር አለ፣ ከኛ ደግሞ የሚጠበቅ ነገር አለ። እኛ መስራት የሚገባንን እግዚአብሔር አይሰራልንም። እግዚአብሔር የሚሰራውን ደግሞ እኛ መስራት አንችልም። አዎ፣ እግዚአብሔር እኮ መቼም ለአንቺ መረማመጃ መሄጃ እግር ይሰጥሻል እንጂ ገበያ ሄዶ እኮ ጫማ አይገዛልሽም እግዚአብሔር። አይደለም እንዴ? አዎ።
ስለዚህ ጫማ መግዛት ያንቺ ፋንታ ያንቺ ስራ ነው። እግር መስጠት ደግሞ አትችይም አንቺ። እግር መስጠት የእግዚአብሔር ስራ ስለሆነ ማለት ነው። እግዚአብሔር ጸጉር ይሰጥሻል። ማበጠር በስነ ስርዓት መያዝ ደግሞ ያንቺ ፋንታ ነው። እግዚአብሔር መቼም ጸጉርሽን አያበጥርልሽም ላንቺ። የየራሳችን ድርሻ አለን ማለት ነው። አሁን እዚህ ቦታ ተቀምጫለሁ እኔ። በሰዓቴ ከዚህ ቦታ የምነሳው ራሴ ነኝ። እግዚአብሔር በርታ፣ ሰዓት ሞልቷል፣ ተነስ ከዚህ ጋር ብሎ እግዚአብሔር እጄን ይዞ አይጎትቶ አያስነሳኝም። እግዚአብሔር መጀመሪያ እግሬን የማዝበትን፣ ወደ በጎ ነገር እንድጓዝበት፣ መልካም ነገር እንዳይበት ይህንን ዓይን የሰጠኝ፣ መልካም ነገር እንድሰማበት ይህንን ጆሮ የሰጠኝ፣ መልካም ነገር እንድናገርበት ይህንን አንደበት የሰጠኝ እግዚአብሔር ነው። ያንን የማዝበትን ነገር ደግሞ አእምሮዬ ውስጥ ሰርቶልኛል እግዚአብሔር። እዚህ ውስጥ ብዙ ክሮች አሉ፣ ብዙ ብሎኖች አሉ። እነዚህን ክሮች መጠበቅ የእግዚአብሔር ስራ ነው። እንዳይፈቱ፣ አዎ፣ አእምሯችንን እንዳይነሳን። አእምሯችንን ከነሳን እግራችንን ማዘዝ አንችልም፣ እጃችንን ማዘዝ አንችልም። እዚህ ውስጥ የተሰጡን ክሮች፣ የተገጣጠሙ ብሎኖች፣ እግዚአብሔር የፈጠረልን አእምሯችን ውስጥ የሰራልን ነገር ያ ከተፈታ ከተላቀቀ እጃችንንም ሰውነታችንን ማዘዝ አንችልም። ግን እግዚአብሔር አንድ ጊዜ እዚህ ውስጥ እነዚህን ነገሮቻችንን እንድናዝ ፈጥሮልናል። እግዚአብሔር ሰርቶልናል። እንጠቀምባቸው። በሰጠን አእምሮ በሰጠን ልብ መልካም ነገርን እንጠቀምበት፣ እኛ እንስራበት። በተሰጠን እግር ወደ መልካም ቦታ እንራመድበት። በተሰጠን እጅ መልካም ነገር እንስራበት። ደም አናፍስበት፣ ኃጢአት አንስራበት። መልካም ነገር እንስራበት። በተሰጠን አንደበት እግዚአብሔርን እናመስግንበት፣ እንዘምርበት፣ መልካም ነገር እንናገርበት። እግዚአብሔርን የሚያሳዝን ክፉ ነገር አናውጣበት፣ በተሰጠን አንደበት ማለት ነው። ይሄ እንግዲህ ይህንን ያልኩት ለምንድን ነው? እኛ መስራት የሚገባንን እግዚአብሔር የሰጠንን አእምሮ ተጠቅመን መስራት የሚገባንን ልንሰራና ኃላፊነታችን ልንወጣ ይገባል። ተራርቃችሁ ቁሙ፣ አዎ ልንሰማ ይገባል። ተራርቀን መቆም ይኖርብናል። እጃችሁን ታጠቡ፣ አዎ ልንሰማ ይገባል። ልንታጠብ ይገባል። አእምሯችንን ተጠቅመን በዚህ ነገር ልንጠቀምበት ይገባል። እግዚአብሔር መድኃኒት አድርጎ የሰጠን አንዱ መድኃኒት ነው ማለት ነው። ስለዚህ በዚህ ነገር እሺ ብለን ተጠቅመን ከዚህ ፈተና የምናመልጥበትን ነገር ማሰብ ይኖርብናል። መደማመጥም ያስፈልጋል። በአሁኑ ሰዓት እንደምታዩት ምእመናን በየቤታቸው ቀርተው፣ ከቤተ ክርስቲያን ቀርተው፣ በተለያየ እምነት ያሉ አማኞች ከቤተ እምነታቸው ቀርተው በቤታቸው እያለቀሱ ነው ያሉት፣ እያዘኑ ነው ያሉት። ይህንን ነገር እንዲሆን ፈልገ ነው አይደለም፣ ምእመናን እንዲጠበቁ ብለን፣ እንዲድኑ ብለን፣ በጤና እንዲኖሩ ብለን፣ ጸሎታችን እንዲቋረጥ ፈልገን አይደለም። አይቋረጥምም። እስካሁንም በቤተ እግዚአብሔር የሚደረገው የሚከናወነው ጸሎት፣ ስነ ስርዓት፣ ቅዳሴውም ማንኛውም አገልግሎት አልተቋረጠም፣ አይቋረጥምም። እስከ መቼውም ድረስ አይቋረጥም። ምክንያቱም ያድነናል ብለን የምናምነው እኛ እግዚአብሔርን፣ እግዚአብሔር ደግሞ የሚያድነን በተለያየ ነገር ነው። በተለያየ በሰዎች ላይ አድሮ እግዚአብሔር ያድነናል። በመድኃኒቱ ላይ እግዚአብሔር ያድነናል። በጸበሉ ያድነናል። በጾማችን ያድነናል። በጸሎታችን ያድነናል። በምህላችን ያድነናል። እግዚአብሔር ብዙ መድኃኒቶች አሉት። በእነዚያ ሁሉ እግዚአብሔር በቃሉ ያድነናል። እግዚአብሔር እናምናለን። ታዲያ ምእመናን ቤተ እግዚአብሔር ቀርተው በቤታቸው እንዲጸልዩ የተደረገው ለጊዜው ከዚህ ፈተና እንድናመልጥባት፣ ይቺን ጊዜ እንድንሻገርባት፣ እንዳንቀራረብ፣ እንዳንተፋፈግ፣ እንዳንነካካ፣ በብዛት ሆነን አንዱ ወደ አንዱ በሽታውን እያስተላለፍን ሕዝብ እንዳናጫርስ ለዚህ ታስቦ የተደረገ ነገር እንጂ ይሄ ለክፋት የተደረገ ቤተ እግዚአብሔር እንዲዘጋ ምእመናን እንዳይጸልዩ የተደረገ ነገር አይደለም። ይሄ እስከ ዘላለምም እንዲሁ ልንቀጥልበትም አይደለም። እስከ ተሃባ ህዳጠ እስከ ያልፍ መዓቱ፣ አንድ መዓት ቁጣ እስኪያልፍ ድረስ መሸሸግ ዘወር ማለት ያስፈልጋል። አዎ፣ ይህንን ደግሞ አስበን የምንባለውን ነገር ሁሉ የአባቶችን ትእዛዝ መቀበል ይኖርብናል። እንሻገረዋለን። ይሄ ያልፋል። ይሄ ጊዜም ያልፋል። አሁን ቁጣ መጣብን ብለን የምናማርርበትን አለፈ ብለን ደግሞ እግዚአብሔርን የምናመሰግንበት እናያለን። ነገ ሌላ ቀን አለ፣ ተሻግረን ይሄም ጊዜ አልፎ መልካም ጊዜ የምናይበትና እግዚአብሔርን የምናመሰግንበት አለ ሌላ ቀን ነገ። ስለዚህ የዛሬዋን ቀን በአግባቡ ተጠቅመንባት የሚባለውን ነገር በትክክል ተግብረን እንሻገርባትና የነገን ብርሃን ደግሞ የነገን መልካም ቀን የነገን ማመስገኛ ቀን ደግሞ እንድናይ ያስፈልጋል ነው።
ሌላው አሁን የትንቢቱ ፍጻሜ እየደረሰ ነው የሚባሉ ነገሮች እናያለን። አሁን እውነት የትንቢቱ መፈጸሚያ ጊዜ ላይ ነው ያለነው?
የትንቢቱ መፈጸሚያ ጊዜው ገና ነው። እንዲህ አይደለም፣ አሁን አይደለም። እሱ በጣም ብዙ ክርስቶስ የመምጫው ጊዜ አንደኛ ማንም አያውቀውም ነው የተባለው። በ2012፣ በ2013፣ በ2015 ዓመተ ምህረት ያልቃል የሚባለውን ማንም አያውቀውም ተብሎ ነው በመጽሐፉ የተገለጸው። ያቺን ሰዓት ከአባት በስተቀር የሚያውቃት ማንም ስለሌለ፣ ከእግዚአብሔር በቀር ማለት ነው፣ የሚያውቃት ማንም ስለሌለ ተዘጋጅቶ መጠበቅ ብቻ ነው የሚያስፈልገው እንጂ ጊዜዋ ዛሬ ትሁን ነገ ትሁን የዛሬ 100 ዓመት ትሁን የሚያውቃት ማንም የለም። ነገር ግን አንዳንድ አዳዲስ ነገሮችን እናያለን። ከዚህ በፊት ያልተከሰቱ፣ ከዚህ በፊት ያልነበሩ፣ አሁን ግን እየተከሰቱ ያሉ ብዙ አዳዲስ ነገሮች አሉ። ያ የሂደቶቹ ምልክት ነው። አሁን ይሆናል ማለት አይደለም። ገና ነው ጊዜው። እንዴ መጽሐፍ ቅዱስ ላይ እኮ ተነግሮ በጣም ከባድ ከባድ ነገሮች ተነግረው ሐሳዊ መሲህ የሚመጣበትን ተነግሮ ከባድ ከባድ መከራዎች እንደሚመጡ ከዚህ በፊት ተሰምቶ ታይቶ የማይታወቅ መከራ ተከስቶ ያ እንኳን የምጥ መጀመሪያ ነው ነው የተባለው። አዎ፣ የምጥ መጀመሪያ ነው ነው የተባለው። እንዲህ አይነት ወረርሽኞች እኮ ተከስተዋል እኮ ከዚህ በፊት እኮ። ከአንዱ ወደ አንዱ የሚተላለፍ በሽታ አልተከሰተም እንዴ? ከዚህ በፊት አልፏል እኮ። እንዲህ እንዲህ አይነት ወረርሽኞች እኮ፣ ተላላፊ በሽታዎች እኮ እየተከሰቱ እኮ አልፈዋል። አሁን ዛሬ ሰማይና ምድር ሊያልፍ ነው፣ ጌታችን ኢየሱስ ክርስቶስ ሊመጣ ነው፣ ዛሬ በቃ ዓለም ልታልፍ ነው ብለን የምንደነግጥበት ጊዜ አይደለም። አሁን ይልቅ ንስሐ የምንገባበት፣ ወደ እግዚአብሔር የምንቀርብበት፣ ከእግዚአብሔር ጋር የምንታረቅበት ጊዜ ነው። ለበጎ ነው የመጣው ይሄ ብለን ማሰብ አለብን። ይሄ ነገር እኮ አንድም እግዚአብሔርን የረሳውን ዓለም እኮ እግዚአብሔርን እንዲጠራ እኮ ያደረገ በሽታ እኮ ነው። አዎ፣ ኃያላን ከእግዚአብሔር ጋር የተገዳደሩ ሀገሮችን፣ ከእግዚአብሔር ጋር የተገዳደሩ ሰዎችን፣ ምንም አይነካንም ብለው ያሉትን ዓለምን ወደ አንድ ሀሳብ የመለሰ፣ ዓይኑን ወደ እግዚአብሔር ቀና እንዲያደርግ፣ እጁን ወደ እግዚአብሔር እንዲዘረጋ አንድ ያደረገ በሽታ እኮ ነው ይሄ። ለበጎ ነው ብለንም እኮ የምናስበው እኮ ነው። በቤታችን ሆነን እንኳን ኃጢአታችንን እንድናስብ፣ ወደ እግዚአብሔር እንድንቀርብ ብዙ ሰዎች እኮ አሁን በመደናገጥም ይሁን በመጨነቅም ይሁን ንስሐ እየገቡ ያሉበት ጊዜ ነው። ከፈጣሪያቸው ጋር እየታረቁ ያሉበት ጊዜ ነው እኮ አሁን። ይህንንም እናስባለን። ሰው ሁሉ ከእግዚአብሔር ጋር እንዲታረቅ ሆኗል ማለት ነው ይሄ። እና አሁን የምንፈልገው ይህንን በሽታ ሰው እንዲገልብን አይደለም፣ ሰው እንዲሞት አይደለም፣ ሰው እንዲታመም አይደለም። ንስሐ እንዲገባ ግን አድርጓል። እግዚአብሔርን እንዲያውቅ ግን አድርጓል። ለበጎ ነው ማለት ነው። ሰው ንስሐ ገብቶ ከእግዚአብሔር ጋር ታርቆ ይሄ በሽታ ደግሞ እንዲወገድልን እንፈልጋለን። አሁን ግማሹ ምናልባት ብሞት እንኳን ከእግዚአብሔር ጋር ሳልታረቅ ልሞት ነው፣ ከነ ኃጢአቴ ልሞት ነው እያለ እግዚአብሔርን ያሰበበት፣ ቆም ብሎ ራሱን ያየበት ጊዜ ነው አሁን። አዎ። ስለዚህ ዓለም የሚያልፍበት ጊዜ ሳይሆን አሁን እሱ ገና ነው። አሁንም አይደለም። ዓመተ ምሕረቱንም አናውቀውም እኛ፣ ከእግዚአብሔር ብቻ በቀር የሚያውቀውም የለም ያንን ቀን። ይልቅ አሁን እኛ ንስሐ መግባታችንን ነው የምናውቀው። ወደ ራሳችን ቆም ብለን ማሰባችንን ነው የምናውቀውና ያንን ነው ማሰብ ያለብን እንጂ ዓለም ሊያልፍ ነው ብለን ልንጨነቅ አያስፈልግም። ዓለም ማለፍ ማለት እኮ የእኛ የሞታችን ቀን እኮ ነው እኮ። ከዚያ በኋላ ንስሐ አለ እንዴ? ከዚያ በኋላ ጾም አለ እንዴ? ከዚያ በኋላ ስግደት አለ እንዴ? ከዚያ በኋላ ይቅርታ ብሎ ወደ እግዚአብሔር መለመን አለ እንዴ? የለም። ያ ቀን እኮ በቂ እኮ ነው ለእኛ። ስለዚህ ከዚያ በፊት ተዘጋጅተን እንጠብቅ ነው። የሞታችንን ቀን እንደማናውቀው ሁሉ ዓለም የሚያልፍበትን ጌታ የሚመጣበትን ቀንም አናውቀውም። ስለዚህ ይህንን እያሰብን መጨነቅ አያስፈልግም።
በሽታውንም እያሰብን መጨነቅ አያስፈልግም። መጨነቅ አይደለም፣ በመጨነቅ ሌላ በሽታ እንጨምር እንደሆን እንጂ፣ በመጨነቅ ሌላ ነገር እንጨምር እንደሆን ነው እንጂ መጨነቅ ከእግዚአብሔር ጋር መታረቅም አይሆንም፣ በሽታውን ማስወገድም አይሆንም። በመጨነቅ አይደለም፣ በመመለስ፣ በመጸጸት፣ ይቅርታ በመጠየቅ፣ ወደ እግዚአብሔር በማየት ነው። ፊታችንን ወደ እግዚአብሔር በመለመን ነው። የተለያየ ነው አንድ በመሆን፣ የተጣላ ነው በመታረቅ፣ በኃጢአት መንገድ ላይ ያለነው ከኃጢአታችን ተመልሰን ወደ እግዚአብሔር ንስሐ በመግባት፣ ያስቀየምነው ያሳዘንነው ካለ ይቅርታ ጠይቀን፣ በደም የቆሸሸውን እጃችንን ታጥበን፣ በኃጢአት የቆሸሸውን ልባችንን አንጽተን ወደ እግዚአብሔር መመለስ ነው እንጂ ዓለም ሊያልፍ ነው ብለን የምንጨነቅበት ምክንያት የለም። አሁን
መልካም። ሌላው እንግዲህ እርስዎ የሚያምኑት በአንድ ሲኖዶስ በመመራት ነው። ኮሮና ከመምጣቱ በፊት ኢትዮጵያ ውስጥ በጣም አስጨናቂ ወቅቶች ነበሩ። ይሄ በዘር በምን በፖለቲካ በጣም የመከፋፈል፣ አንድ ነን የሚለው ቃል እስኪጠፋ ድረስ በጣም አስጨናቂ የነበረበት ወቅት። አሁን ላይ ግን ብዙዎች ደስተኛ የሆኑበት ይሄ የኦንላይን በቴሌቪዥን የሚተላለፉ የጸሎት መርሃ ግብሮች ሁሉ አንድ መድረክ ላይ ሁሉንም ያቆመበት ጊዜ ነበርና ስለ እነዚህ ሀሳቦች ምን የሚሉ ነገር?
ይሄ እንግዲህ አሁን ቅድም ስንል እንደነበረው ወቅቱ ዓለምን ሁሉ እንኳን በሀገራችን ውስጥ ያሉትን ፖለቲከኞች ይቅርና ዓለምን ሁሉ አንድ ያደረገ ወቅታዊ ሁኔታ በመከሰቱ ሌላው ነገር ሁሉ የተረሳ ይመስላል እና ጊዜው ሁሉ አይመስለኝም። አሁን ስለዚህ ነገር የምንነጋገርበት ካነሳሽው አይቀር እንግዲህ ለመግለጽ ያህል ነው። እርግጥ ነው ሲኖዶስ አንድ ነው፣ አሁንም አንድ ነው። ከዚህ በፊትም አንድ ነበረ፣ አሁንም አንድ ነው፣ ወደፊትም አንድ ነው ሲኖዶስ። የኦሮሚያ ቤተ ክህነትን በሚመለከት ሚዲያ ላይ ያለ ነገር ነው። ሀሳባቸው ምን እንደሆነ፣ ምን እያደረጉ እንዳሉ እኛ ባንናገረው እነሱ እየተናገሩት ነውና እየተገለጠ ያለ ነገር ነው። ሕዝባችን በቋንቋው ስለመማር ሁላችንም የምንጨነቅበትና የቆምንበት ዓላማ ነው። በእውነት መሆንም አለበት፣ መማርም አለበት። ሰው በቋንቋው ሊቀደስለት ሊዘመርለት ይገባል። መማርም ማወቅም አለበት። ህዝቡ በቋንቋው አምላኩን ማምለክ አለበት። ይሄ እምነታችን ነው፣ የኔም እምነት ነው በእውነቱ። እንደውም በዚሁ አጋጣሚ በጣም አንድ የማዝንበት ቋንቋ እነዚህ ሰዎች ሌላ ነገር ስላጡ ይመስለኛል ከኦሮሚያ ከኦሮሞ ህዝብ ጋራ እኔን የመጨረሻ ለማጋጨት ይሁን ህዝቡ ለኔ ከፍተኛ ጥላቻ እንዲኖረው ለማድረግ አንድ ነገር መፈብረክ ወይ መፍጠር ይኖርባቸዋል ብለው በማሰብ ይሁን ከነዚህ ሰዎች የመጣ ነው እና በአንድ ወቅት እንደውም ኦሮሞ ምን ሀገር አለውና ቤተ ክህነት ይመሰረትለታል ብለው ተናገሩ አባ ናትናኤል የሚል በአንድ ወቅት በሚዲያ ላይ እንዲሁ ሲሰራጭ አያለሁ። ከየት እንደፈጠሩት ከየት እንዳመጡት በማላውቀው ሁኔታ በእውነቱ እግዚአብሔር በሚያውቀው ይህንን ልልም አልችልም፣ ሀሳቡም የለኝም። እንዴት እንደዚህ ይባላል? የማይባል ነገር ሀገር አለኝ ብዬ ኦሮሞ ሀገር አለኝ ብዬ ሀገሬ እኮ ነው የተወለድኩበት ነው ሀገሬ እኮ ነው ሀገር አለኝ ብዬ እያገለገልኩ ነው የማይባል ነገር በእውነቱ ግን ህዝቡ አስተዋይ ስለሆነ ልልም እንደማልችል ህዝቡ ስለሚረዳ ይህንን ሀሳብ የተቀበለውም ያለ አይመስለኝም። አንዳንድ እንግዲህ በየፌስቡኩ ደግሞ የፌስቡክ ወሬ ዛሬ ፈጠራ ብዙ የሚተረክ ትርክት አለ። እንኳን እኔም በግል ይቅርና ቤተ ክርስቲያኒቷን ለማናጋት ሃይማኖቷን ለመፈታተን በየሚዲያው ዛሬ ብዙ የሐሰት ትርክቶች ሲተረኩ ነው የነበረው። ዛሬ በኮሮና ምክንያት ሁሉም ቀዝቅዞ ዝም ተባለና ወደ አንድ ሀሳብ ተመጣ እና ለበጎም ይመስለኛል አንዳንድ ጊዜ እግዚአብሔር ይህንን ነገር አምጥቶ ድምፅ አጠፋ። የሌላው የመከፋፈላችንን ድምፅ አጠፋ፣ የመለያየታችንን ድምፅ አጠፋ፣ የመባላታችንን ድምፅ አጠፋውና እግዚአብሔር ወደ ንስሐ እንድንመለስ አደረገ፣ ወደ እግዚአብሔር እንድናይ አደረገ።
የተከፋፈለው ልብ፣ የተከፋፈለው ልሳን፣ የተለያየውን አንደበት በብሔር በቋንቋ አልተከፋፈልንም፣ አልተለያየንም፣ እርስ በርስ ፍጹም አልተራራቅንም። እንዴ ቅድም እንዳልኩት ዛሬ በአካል ተራራቁ የሚል መጣና አረፈው። በልባችን እኮ እኛ ተራራቅና። አዎ ቀድመን እኮ እኛ በአካልም እኮ ለመራራቅ እኮ እኛ እኮ መስመር ዘርግተን ነበር እኮ፣ ከኛ ሀገር ውጣልኝ፣ ከዚህ ሀገር ውጣ፣ እዚህ ሀገር አትኖርም እስከ መባባል ድረስ በሰው ሀገር፣ በውጭ ሀገር፣ በነጮቹ ሀገር ተከብረን በሰላም በሚኖርበት ሀገር እኛ እርስ በርስ መቻቻል አቅቶን አንዱ ካንዱ እንድንለያይ መንገዱን እኮ እኛ አዘጋጅተነው ነበረ። ግን እግዚአብሔር ደግሞ በዚህ አይነት ሁኔታ ያንን ዝም ብለን ወደ ሕሊናችን ተመልሰን ንስሐ እንድንገባበት ይሄን ነገር ፈጠረ ይመስለኛል። እግዚአብሔር ግን እድሜውን ያሳጥርልንና እኛንም ለንስሐ ያብቃን፣ ኮሮናንም ከሀገራችን አስወግዶ እግዚአብሔርን ለማመስገን ያብቃን። እና የኦሮሚያ ቤተ ክህነትን በሚመለከት የኦሮሚያ ቤተ ክህነት የሚባል የለም። በሲኖዶሳችን ውሳኔ አግኝቶ ቤተ ክህነት የአማራ ቤተ ክህነት፣ የኦሮሞ ቤተ ክህነት፣ የትግራይ ቤተ ክህነት፣ የገሌ ቤተ ክህነት የሚባል የላትም። ቤተ ክርስቲያን ኦርቶዶክሳዊ ተዋሕዶ አንዲት ቤተ ክህነት ነው ያለችን። አንድ ሲኖዶስ ነው ያለን። ይህንን ደግሞ ሲኖዶሱ አምኖበት ውሳኔም አሳልፎ እልባት አግኝቶ እግዚአብሔርን እያገለገልን ነው ያለነው። እና ጥያቄው መጀመሪያ ሌላ በሚመስል ጥያቄ፣ ለሕዝቡ የታሰበ በሚመስል፣ ሕዝቡ በቋንቋው እንዲገለገል በሚመስል ጥያቄ ቀርቦ ነበረ በመጀመሪያ። ያ የእኛም እምነት ነው። ያ ደግሞ እኛም እንፈልገዋለን። በቋንቋ እያገለገልኩ እኮ ነው እኔ። እኔ እኮ በቋንቋ፣ በኦሮምኛ ቋንቋ እየቀደስኩ፣ እየዘመርኩ፣ እየሰበክኩ፣ እያገለገልኩ ነው። በኦሮምኛ ስለምፈልገው ነው። ህዝቡ በቋንቋው መስማትና መገልገል ስላለበት፣ ሁላችንም በቋንቋችን መስማትና መገልገል ስላለብን እናስባለን። ይሄ ደግሞ መሆንም ያለበት 100% የማምንበት እምነት ነው። ራሴም የምተገብረው ነው። ሌላ የፖለቲካ አጀንዳ ግን ለቤተ ክርስቲያኒቷ አይጠቅማትም፣ ለሃይማኖቱም አይጠቅምም፣ ለህዝቡም አይጠቅምም። አለያየን እንጂ አንድ አላደረገንም። ሃይማኖታችን አንድ አድርጋን ጠብቃን ኖራ ነበረ። ፖለቲካ ግን አለያየን። ሃይማኖታችን እርስ በርስ አገናኝታን ከሁሉም ጋር በሰላም በፍቅር እንድንኖር አድርጋን ነበረ። ፖለቲካ ግን አለያየን። አዎ፣ ስለዚህ ፖለቲካችንን ጋብ አድርገን ከኮሮና በኋላም በዚሁ ቢቀጥል በጣም ጥሩ ነው። በእውነቱ እግዚአብሔር የኮሮናን ጊዜ እድሜውን አሳጥሮ በሰላም ያሻግረን። እንዲሁ ቢቀጥል በመተሳሰብ በሰላም። ፖለቲካ አይኑር አይደለም። ፖለቲካ የራሱ አጀንዳ፣ የሚያለያይ ፖለቲካ ግን ይቅር። ያ ነው። ፖለቲካ እኮ በሀገራችን ብቻ አይደለም፣ በዓለም ላይ ያለ እኮ ነው። ዓለም የምትመራው በፖለቲካ እኮ ነው፣ አይደለም እንዴ? አዎ። ስለዚህ ያ አይደል፣ የሚያለያይ ፖለቲካ ይቅር ነው። የሚያጣላ የሚያናክስ ፖለቲካ ግን ይቅር። ደም የሚያፋስስ ፖለቲካ ግን ይቅር። ነፍስ የሚያጠፋ ፖለቲካ ግን ይቅር ነው፣ ወደፊትም ቢሆን ማለት ነው። ስለዚህ የኦሮሚያ ያነሳሽው እንግዲህ ይህንን ይመስላል። ያው
አመሰግናለሁ። ሌላው እስቲ እንዴት ነው መጽናት ያለብን? እንዴት ነው ከፍርሃት ወጥተን፣ ከስጋት ወጥተን በጽናት እንዴት ነው?
ከእምነት አንጻር፣ ከሃይማኖት አንጻር ከዚህ የበለጡ ከባድ ከባድ ፈተናዎች አልፈዋል በክርስትና ታሪክ ውስጥ። አባቶቻችን በእሳት ውስጥ እየተጣሉ በቁማቸው በሃይማኖታቸው ምክንያት ወደ ንዳድ እሳት እየተወረወሩ፣ ወደ ፈላ እሳት ውሃ ውስጥ እየተወረወሩ፣ አንገታቸውን በሰይፍ እየተቀሉ፣ በመጋዝ እየተቀረደዱ፣ እንደ ሽንኩርት እየተከተፉ በጽናት ኖረው ተሻግረው አልፈው ሃይማኖቷንም ጠብቀው ለእኛ ትውልድ አስተላልፈዋል። አሁን የምንሸበርበት፣ ከሃይማኖት የምንወጣበት፣ ጽናት የምናጣበት ጊዜ አይደለም። የምንደነግጥበት የምንፈራበትም ጊዜ መሆን የለበትም። እንደውም የሚያጸናን ጊዜ ነው፣ የሚያበረታን ጊዜ ነው። ምናልባት አንዳንዶች ተጠንቀቁ ሲባል በመጠንቀቃቸው ምክንያት ሃይማኖታቸውን የተጠራጠሩ ሊመስላቸው ይችላል። እንዴ በመታጠብ ነው እንዴ የምንድነው?
በመራራቅ ነው እንደምንድነው፣ እግዚአብሔር ነው እንጂ የሚያድነን ሃይማኖታችን ያድነናል ብለው የሚያስቡ ሰዎች አሉ። እንደሱ አይደለም። ሃይማኖታችንን የምናጸናበት ጊዜ ነው። ራሳችንን ጠብቀን እንዴ ክርስቶስ እኮ ወደ ግብፅ ሀገር የተሰደደው እኮ በ33 ዓመቱ እኮ እንደሚሞት ያውቃል እኮ። ለምን መሰደድ አስፈለገው? እንደሚሞት በ33 ዓመቱ እንደሚሞት፣ በመስቀል ላይ ተሰቅሎ እንደሚሞት ያውቃል። የሄሮድስ ሰይፍ እንደማይበላው እኮ ያውቃል። በሄሮድስ ሰይፍ እንደማይሞት እኮ ያውቃል። የሚሆነውን ከመሆኑ በፊት አስቀድሞ የሚያውቅ አምላክ ነው። በዚያ በረሃ ለምን መንከራተት አስፈለገው? ግብፅ ለግብፅ መሰደድ ለምን አስፈለገው? ከሄሮድስ ሰይፍ ፊት ለምን መሸሽ አስፈለገው? ወደ ሌላ ቦታ መሄድ ለምን አስፈለገው? አንድም ለጥንቃቄ እኮ ነው፣ እንድንማርበት እኮ ነው። መከራ በዚህ በኩል ሲመጣብን በዚህ በኩል ማለፍ እንደሚገባን ሲያስተምረን እኮ ነው። ሌላው ፍቅሩን ሊገልጽልን፣ እኛ ተሰደን ነበረ፣ እኛን ከስደታችን ሊመልሰን ስለኛ መሰደዱን፣ ስለኛ የተቀበለውን ፍቅር መከራ አይተን ፍቅሩን እንድናስብ፣ ፍቅሩን እንድናውቅ፣ እንድንረዳ፣ ያንን እንድንረዳ ሲያስተምረን ነው። ሌላው ግን አርአያ አብነት ሊሆነን እኮ ነው፣ እንድንማርበት። መከራ ሲመጣብን እኛ እንዴት ከመከራው መሸሽና እንዴት ከመከራው ማምለጥ እንደሚገባ፣ ራሳችንን ጠብቀን ፈተናውን እንዴት ማለፍ እንደሚገባን ሲያስተምረን ነው። ስለዚህ ጸንተን መቆም አለብን። አሁን በጾም፣ በጸሎት፣ በምጽዋት፣ በስግደት፣ በምህላ እናስወግደዋለን። ይህ እምነታችን። ከዚህ ጋር ደግሞ የሚገባንን ጥንቃቄ ሁሉ አድርገን ቅድም ተነግሮናል። ቅድም እንዳልኩት ነው። ከኛ የሚጠበቀውን መወጣት አለብን። እኛ መጀመሪያ እንዴ እኛ ከኛ የሚጠበቀውን ሳንወጣ እኮ በእግዚአብሔር ማማረር እኮ የለብንም እኮ። ቅድም ተናግሬ የለ እንዴ? ሰዓት ሲሞላ እኮ ከዚህ ጋር መነሳት ያለብኝ እኔ ነኝ እንጂ እግዚአብሔር ጎትቶ ከዚህ ጋር አያስነሳኝም እኮ። እዚሁ ቁጭ ብዬ ውዬ እስከ ማታ ድረስ ምን ነው አምላኬ እንደው በሰላም ሳታስገባኝ እዚሁ ታስመሽብኛለህ ብል ይሆናል እንዴ? አይሆንም። መነሳት ያለብኝ እኔ ነኝ። በሰላም ከቤቴ ማድረስ ደግሞ የእግዚአብሔር ስራ ነው ማለት ነው። ስለዚህ ሕግ ሲቀመጥ፣ አንድ ትእዛዝ ሲቀመጥ እኛን ሊጠብቀን ነው። የትራፊክ ሕግ ለምንድን ነው የተቀመጠው? እኛን ሊጠብቀን እኮ ነው። አይደለም እንዴ? እኛን የሚጠብቀን ደግሞ እኛ ሕጉን ስንጠብቀው ነው። አዎ፣ ሕግ እኛ ስንጠብቀው እኛን ይጠብቀናል። ቀይ ሲበራ የትራፊክ ሕግ አሁን አደጋ አለና ቁም፣ አልፈህ ከሄድክ ሞት አለ፣ ትሞታለህ፣ አደጋ ይደርስብሃል ነው አደለ? ያንን ሕግ አክብረን ከቆምን ከአደጋው እናመልጣለን። ከሚደርስብን አደጋ ከሞት እናመልጣለን ማለት ነው። አይ እኔ ቸኩያለሁ፣ ስለዚህ መሄድ አለብኝ ብለን ሕጉን ጥሰን በቀይ መብራት ብናልፍ አደጋ አለው፣ ሞት አለው። ያንን ሞት ያመጣው እግዚአብሔር ነው ማለት ነው። በማን ልናሳብብ እንችላለን? ሕግ በመጣሳችን ያንን ሞት ያመጣ ነው እኛው ራሳችንን ማለት ነው። አዎ፣ ቀይ መብራት አልፈን እንድንሄድ እኮ አያዘንም እግዚአብሔር። ስለዚህ ትእዛዝን ማክበር፣ ሕግን መጠበቅ ያድናል እንጂ መፍራት፣ መጨነቅ፣ መጠራጠር መድኃኒት ሊሆን አይችልም። በሃይማኖታችንም ልንፈተን የሚገባበት ሊሆን አይገባ። እንደውም ልንጸናበት፣ ልንጠነክርበት። አዎ፣ ትላንት እኮ ቤቱ በሰንበት ቀን እኮ ተኝቶ የሚውለው ሰው ሁሉ እኮ ነው። አሁን ደግሞ ቤተ ክርስቲያን ተከለከለ ብሎ ሊያወራ የሚችለው እኮ ቤቱ በሰንበት ቀን እኮ ቤቱ ተኝቶ የሚውል፣ እንደውም አሁን ቤቱ በተኛበት እንዲጸልይ ሆነ፣ አሁን እንዲያስብ ሆነ። አዎ፣ በዚሁ ቤተ ክርስቲያን ቀርቶ በዚሁ ይቀጥል ለማለት አይደለም። ለጥቂት ጊዜ ይሄ ፈተና እስኪያልፍ ድረስ ቤቱም ሆኖ እስከዛሬ የማይጸልየው ሰው የነበረው ሰው ቤቱ ሆኖ እንዲሰግድ እንዲጸልይ ሆነ። ይህንን አስበን ልንጸና ይገባል እንጂ ልንደነግጥ፣ ልንፈራ፣ በሃይማኖታችንም ልንጠራጠር አይገባም ፈጽሞ።
ሀገራችን የሃይማኖት ሀገር ናት። ሕዝባችን የሃይማኖት ሕዝብ ሃይማኖተኛ ነው። በምህላችን፣ በጸሎታችን፣ በአባቶቻችን ጸሎት፣ በአባታችን ጾም፣ በአባቶቻችን ስግደት ብዙ ወረርሽኝ ፈተናዎች፣ ብዙ መከራዎችን ተሻግረን አልፈን እዚህ ደርሰናል። ትላንት አባቶቻችንን ይጠብቅ የነበረ አምላክ ዛሬም አለ። ስለዚህ አንጠራጠርም። ከኛ የሚጠበቀው ትእዛዝን በማክበር፣ ሕግን በመጠበቅ፣ ከኛ የሚጠበቀውን ኃላፊነት በመወጣት ወደ እግዚአብሔር እጃችንን ዘርግተን በንጹሕ ልብ መለመን ነው። ማዳን፣ መፈወስ፣ መጠበቅ የእግዚአብሔር ስራ ነው። ይጠብቀናል፣ እናምናለን። ያሻግረናል፣ እናምናለን፣ እንሻገራለን። ይህም ቃል አልፎ እግዚአብሔርን እናመሰግነዋለን። ስለዚህ መጠራጠርም መጨነቅም መፍራትም አያስፈልግም። ነገን ተሻግረን እንይ፣ ነገ እንኑር ለማለት እኮ ነው እንጂ ድሮስ ለዘላለም በምድር ላይ የሚኖራለን አይደል? ዛሬን ከቀረን እኮ ነገ እኮ መሄዳችን እኮ አይቀርም እኮ። አሁን እያልን ያለነው ዛሬን እንሻገር ነው። ኮሮና በመምጣቱ ምክንያት ዛሬን አንሂድ፣ ነገ ዞሮ ዞሮ አንቀርም እኮ። ኮሮና ቢወገድም ባይወገድም፣ ኮሮና ቢኖርም ባይኖርም ዘላለም እንኖራለን እንደኛ አንኖርም። መሄዳችን እኮ አይቀርም። እያልን ያለነው የዛሬዋን ቀን እንዋላት። የዛሬዋን ቀን ተጠንቅቀን ተጠባብቀን ትእዛዙን አክብረን የዛሬዋን ቀን እንዋላት። ነገ የማመስገኛ ቀን አግኝተን ነገ አመስግነን በሰላም ወደ አምላካችን እንሰብሰብ፣ ወደ አባቶቻችን እንሰብሰብ፣ ወደ ፈጣሪያችን እንሂድ ለማለት እንጂ ድሮም እኮ ዘላለም በምድር ላይ አንኖርም እኮ፣ አይቀርም እኮ ይሄ። አዎ፣ ስለዚህ ምን ያስጨንቀናል? አዎ፣ ሐዋርያው ቅዱስ ጳውሎስ እኮ እንደተናገረው እመኒ ሐዮነ ወእመኒ ሞትነ ለእግዚአብሔር ንሕነ ነው። ብንኖርም ብንሞትም ለእግዚአብሔር ነው። ሃይማኖተኛ ሰው ደግሞ አይፈራም። አማኝ ሕዝብ ደግሞ አይደነግጥም። አዎ፣ ሃይማኖተኛ ነው ሕዝባችን፣ አማኝ ነው ሕዝባችን። አማኝ ሕዝብ ደግሞ አይፈራም፣ አይደነግጥም፣ አይጨነቅም። ያምናል፣ ከእርሱ የሚጠበቀውን ያደርጋል፣ ኃላፊነቱን ይወጣል፣ ትእዛዝ ያከብራል፣ ሕግ ይጠብቃል፣ ወደ አምላኩ ይለምናል፣ በአምላኩ ይተማመናል፣ ይሻገራል። ይህንን ነው። ከነ አናንያ ከነ አዛርያ እኮ የተማርነው፣ ከነ ሚሳኤል፣ አምላካችን ከእሳቱ ያድነናል ብለው ተናገሩ። ባያድነን እንኳን አሉ፣ ሞት አይቀርማ ያውቃሉ እኮ፣ እንደሚሞቱ እኮ ያውቃሉ። ከዚህ እሳት ቢያመልጡም ነገ ሕያዋን ሆነው ለዘላለም በምድር ላይ እንደሚኖሩ እንደማይኖሩ እኮ ያውቁታል። ነገ እንደሚሞቱ ያውቁታል። ግን የተጻፈልን ቀናችን ዛሬ ሆኖ ባያድነንና ብንሞት እንኳን በጣዖት አምልከን ጣዖት አምልከን አንሞትም። እግዚአብሔርን እንዳመለክን እንሞታለን ነው ያሉት። አሁን እኛ እጅ መጠበቅ፣ እጅ መታጠባችን፣ መራራቃችን ባያድነንም ባይጠብቀንም አምላካችንን ግን በንጹህ ልባችን አምነን ጸንተን እንኖራለን። ግን ሕጉን ግን ማክበር ይኖርብናል። አዎ፣ መጠበቅ የእግዚአብሔር ፋንታ እኮ ነው። እጁን እየታጠበም እኮ በቅጡ ስርዓቱን ሳይፈጽም እኮ የሚያዝ ሰው ሊኖር ይችላል እኮ። ግን በአግባቡ እንተግብረው። አዎ፣ በአግባቡ እንተግብረው። በመጨነቅ አሁን በየቤቱ ሆኖ እኮ እጁን በታጠበ ቁጥር ኮሮናን የሚያስብ ሰው አለ። ቤቱ እየዋለ ከቤት ሳይወጣ ከማንም ጋር ሳይገናኝ ምንም ነገር ከምንም ጋር ሳይገናኝ ቤቱ ቁጭ ብሎ ግን እጁን በታጠበ ቁጥር ኮሮናን እያሰበ እጁን የሚታጠብ ሰው አለ። አይገባም። እንደሱ ማሰብ አያስፈልግም። ሁሌ አእምሮ ውስጥም ኮሮና ማቃጨል የለበትም። ሁሌም አእምሯችንን እስኪነሳን እስኪጨንቀን ድረስ ኮሮናን ማሰብ የለብንም። አዎ፣ ለጥንቃቄ ያህል ማድረግ የሚገባንን ኮሮናን የምናስበውን ያህል አምላካችንን ብናስበው ሀገር ይድናል። በእውነት ኮሮናን ያሰብነውን ያህል አምላካችንን ብናስበው፣ ለኮሮና አንድ ድምፅ የሆነውን ያህል ለሰላማችን፣ ለእርቃችን፣ ለአንድነታችን አንድ ድምፅ ብንሆን ኖሮ አምላካችን ይታረቀን ነበረ፣ ሀገር ትድን ነበረ፣ አሁንም ወደ እሱ እንመለስ። የሚያዋጣን እሱ ነው። አንጨነቅ። በየቤቱ ያሉ ምእመናን ለሕፃናቱም ሌላ ነገር ያስተምሯቸው፣ ለልጆቻቸውም ሌላ ነገር ያሳዩአቸው። ኮሮና መጣ አይነት ልክ በቃ ድሮ አያጅቡ መጣብህ እንደሚባለው ለሕፃናት እንደምንነግረው አይነት እንደሱ ሕፃናት አይምሯቸው በዚህ መጣበብ መያዝ የለበትም። አዎ ትልልቆችም ማስተዋል ያስፈልጋል። እና ከዚህ ነገር ሁሌ ይህንን እያሰብን እጅ መታጠብ እኮ የለብንም። አንድ ነገር በነካን ቁጥር ኮሮና እያልን መደንገጥ የለብንም። ስለዚህ ሌላ ነገር አዎ ቤት አሁን ቤት የሚዋልበት ጊዜ ሆኗል። ከሰው የማንገናኝበት ጊዜ ሆኗል። የማንቀራረብበት ጊዜ ሆኗል። በልብ ብቻ ነው የምንቀራረበው። በአካል ግን እንድንራራቅ ታዟል። ምንድን ነው መስራት ያለበት? አሁን ሰው በየቤቱ ሲቀር ቁጭ ብሎ ቀኑ ሙሉ 12 ሰዓት ሙሉ ወይ 24 ሰዓት ስለ ኮሮና ነው መስማት ያለበት? በሚዲያ ቁጭ ብሎ ኮሮና ጠቅላላ ቻናሉ በተቀያየረ ቁጥር ኮሮና እያለ ነው አሁን። ይህንን መስማት ነው ያለበት። እናንተም አንዳንድ ጊዜ ሌላ ህዝብን የሚያንጽ አእምሮን ጥሩ ሊያደርግ የሚችል መልእክቶችን አስተላልፉ። 24 ሰዓት በሙሉ ኮሮና አትበሉ። ህዝቡም አእምሮ በኮሮና መጣበብ የለበት። ሌላ ነገር ማንበብ ይኖርብናል። የጸሎት ጊዜ መኖር አለበት። የንባብ ጊዜ መኖር አለበት። ሌላ ጊዜ አእምሮን ደግሞ ሌላ አእምሮን የሚያድስ ደግሞ አእምሮን ዘና የሚያደርግ እንትንም ደግሞ የሚኖርበት ሰዓት ሊኖረን ይገባል እንጂ እንዲሁ ተጨንቀን 24 ሰዓት ሙሉ በኮሮና ኮሮና ሳይመጣ እኮ በሀሳብ በጭንቀት ሊሞት ነው ሰው። ኮሮና ሳይዘው በጭንቀት ሊሞት አይገባም ሰው። እንደውም አንድ ጊዜ ምን ሰምቻለሁ። አንድ ጊዜ ምን አሉ፣ አንድ ሰው ጥፋት አጥፍቶ ነው ይመስለኛል እና በትክክል እንትኑን ባልገልጸው ይቅርታ ምናልባት፣ እና ጥፋት አጥፍቶ ሞት ተፈረደበት። ሞት ተፈርዶበት መርዝ ያው መርዝ ጠጥቶ እንዲሞት ነው የታዘዘው ሰውየው። ስለዚህ ሶስት ናቸው። ሶስቱም መርዝ ጠጥተው እንዲሞቱ ተወሰነባቸው፣ ተፈረደባቸው። ዳኞች ተቀመጡ፣ ተነገራቸው። ወንጀለኞቹ መጡ፣ ተሰለፉ፣ በመርዝ እንደሚሞቱ ተነገራቸው። ከዚያ በፊት መናገር የሚፈልጉት ነገር ካለ ሀሳባቸውን መግለጽ፣ የመጨረሻ ቃላቸውን እንዲያስተላልፉ ተነገራቸው። መናገር የሚፈልጉትን ያስተላለፉም አስተላለፉ እና ብርጭቆዎች ተደረደሩ፣ በእነሱ ልክ ማለት ነው። መርዝ ተጨምሮበት ውሃ በመርዝ ተደርጎ ተቀመጠ ማለት ነው። ያው በዚህ እንግዲህ ይሄ መርዝ የተጨመረበት ውሃ ነው፣ በዚህ ነው የሞታችሁ ውሳኔ የተወሰነው፣ በዚህ ነው የምትሞቱት ተብሎ ተነገራቸው። መጡ። ብድግ እያደረጉ ያው መርዙን እየጨለጡ ተዝለፍልፈው ይወድቃሉ። አንደኛውም መጥቶ አነሳ፣ ግጥም አድርጎ ተዝለፍልፎ ይወድቃል፣ ይሞታል። ሶስተኛው ውሃ ነው፣ መርዝ የለውም፣ ባዶ ውሃ ነው እና አነሳና ግጥም አድርጎ ጠጣ። እሱም አብሮ ተዝለፍልፎ ወደቀ። አዎ መርዝ የለውም እኮ በባዶ ውሃ ተዝለፍልፎ ወደቀ። ይሄ ምንድን አስቀድሞ ገሏል ራሱን። አዎ ሴሎቹ እኮ አልቀዋል። በቃ በሀሳብ እየሞተ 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 ሄዷል። ልክ ደቂቃዋን ነው አሁን እየጠበቀ ያለው ማለት ነው ይሄ ሰውዬ። አዎ በሀሳብ ልንሞት አይገባም። አዎ እንዴ ቀድመን በሀሳብ መሞት የለብንም እኮ። ያ ሰው ውሃ ጠጥቶ ይሞታል እንዴ? ሰው ውሃ ጠጥቶ ይዝለፈለፋል እንዴ? አስቀድሞ ይሄ ሰውዬ ውስጡን ስላሞተው ማለት ውስጡን ስለገደለው ውሃ ጠጥቶ ተዝለፈለፈ። እኛም ገና ሳይደርስብን በሀሳብ ቀድመን ልንሞት አይገባም። ተይዛችኋል እኮ አይደለም የተባልነው እንዴ? ለምንድን ነው የምንጨነቀው? እንዳትያዙ ተጠንቀቁ ነው የተባልነው እኮ። ምን ጭንቀት ያስፈልጋል? ግን መያዣው አይታወቅም፣ ድንገት መተላለፊያው አይታወቅምና በእጅ በመነካካት፣ በመቀራረብ፣ በትንፋሽ፣ በማስነጠስ በእንዲህ አይነት ይተላለፋልና ተጠባበቁ፣ ተራራቁ፣ አትጨባበጡ፣ እጃችሁን ታጠቡ፣ ሳትታጠቡ ዓይናችሁን፣ አፍንጫችሁን፣ አፋችሁን አትንኩ፣ ተጠንቀቁ ነው የተባለው እንጂ ተያዛችሁ ተባልን እንዴ? ለምን እንጨነቃለን? በጭንቀት ለምን እናልቃለን? አዎ፣ እናንተም እኮ መልእክት ስታስተላልፉ ተያዛችሁ የማለት ያህል ሕዝብን ማስጨነቅ የለባችሁ። ስለዚህ እንጠንቀቅ ነው የተባለው እንጂ መጨነቅ አያስፈልግም። በየቤቱ ስንውል ፕሮግራም መንደፍ ያስፈልጋል። ምን ላይ መዋል፣ ኮሮና ላይ 24 ሰዓት መዋል የለብንም። አዎ፣ ስለዚህ ይህንን ማሰብ አለበት ሰው ብዬ አስባለሁ በየቤቱ። አዎ፣ አሁን እንግዲህ ቅድም እንደተናገርነው ሰው ሁሉ በየቤቱ የሚሆንበት ጊዜ ሆኗል። ቤተ ክርስቲያን የሚሄድ የነበረው ሰው ቤቱ ቀርቷል። መስጊድ ይሄድ የነበረው ሰው አሁን ቤቱ ቀርቷል። ሌላም ቤተ እምነቶች በየቤተ እምነቱ ይሄድ የነበረ ሰው አሁን ቤቱ ቀርቷል። ምን መስራት አለበት ቤቱ ከቀረ? አዎ፣ ቤተ ክርስቲያን የሚሄድበትን ሰዓት ቤተ ክርስቲያን ያደርግ የነበረውን ጸሎት መጸለይ ቤቱ። አዎ፣ ስራ የሚሄድበትን ሰዓት ደግሞ ቤቱ ስራ መፍጠር መቻል አለበት። አዎ፣ ከልጆቹ ጋር ምን ማሳለፍ እንደሚገባው። እንዴ፣ ከልጆቹ ጋር እኮ ተለያይቶ የሚኖር ሰው ነበር እስከ ዛሬ ድረስ በስራ አሳቦ ማለት ነው። ከባለቤቱ ጋር ተለያይቶ የሚኖር ሰው ነበር እኮ በስራ አሳቦ። ይህንን በጥሩ ጊዜ ማሳለፍ እንደ እምነታችን እንደ ክርስቲያኖች ደግሞ እንደ ኦርቶዶክሳውያን ደግሞ ይህ ጊዜ የጾም ጊዜ ነው፣ የጸሎት ጊዜ ነው፣ የምህላ ጊዜ ነው፣ የልመና ጊዜ ነው። ይልቁንም አሁን ዛሬ ቀኑ፣ አዎ፣ ከ2 ቀን ከ3 ቀን በኋላ ሰኞ አሁን ሕማማት ይገባል። የሕማማት ወቅት ነው። ይሄ ደግሞ ሕማማት ማለት ህመሞች ማለት ነው ትርጉሙ። ህመሞች ማለት ደግሞ ጌታችን ኢየሱስ ክርስቶስ በእኛ ኃጢአት፣ በእኛ በደል ምክንያት፣ በእኛ ባለመታዘዝ ምክንያት፣ በእኛ እሺ ባለማለት ምክንያት የተቀበላቸውን ህመሞች፣ ሕማማት የምናስብበት ወቅት ነው። እኛም አብረን ለእኔ ብለህ ታመምክ ጌታዬ ሆይ፣ እኔ ልታመምልህ፣ በኃጢአቴ ምክንያት አንተ ታመምክ። መታመም የሚገባኝ እኔ ነበርኩኝ፣ አንተ ታመምክልኝ። መገረፍ የሚገባኝ በጥፋቴ እኔ ነበርኩኝ፣ አንተ ተገረፍክልኝ። መራራ ሐሞት መጠጣት የሚገባኝ በኃጢአቴ ምክንያት እኔ ነበርኩኝ፣ አንተ መራራ ሐሞት ጠጣህልኝ። በኃጢአቴ ምክንያት በጦር መወጋት የነበረብኝ እኔ ነበርኩኝ፣ አንተ ስለ እኔ በኃጢአቴ ምክንያት በጦር ተወጋህልኝ። በኃጢአቴ ምክንያት ከጸጋዬ የተራቆትኩት ራቁቴን የቀረው እኔ ነበርኩ። የጸጋ ልብስ ልታለብሰኝ ስለ እኔ አንተ ራቁትህን በአደባባይ ቆምክልኝ እያልን ያንን እያሰብን የምንጸልይበት ወቅት ነው፣ የምናለቅስበት ወቅት ነው። ያንን ማድረግ ይኖርብናል። በየቤታችንም ሆነን መስገድ፣ መጸለይ፣ ኪርያላይሶን ማለት ይኖርብናል። አቤቱ ይቅር በለን ማለት ነው። ይህንን ፈተናም ይህንን በሽታም አስወግድልን፣ ኃጢአታችንንም ይቅር በለን ነው። ስለዚህ ይህንን ጊዜም ልንጠቀምበት ይገባል። በእውነቱ ከትንሣኤው ብርሃን ጋር ብርሃን እንድናይ ፈጽሞ ከልባችን ልናለቅስና ልናዝን ይገባናል። መሐሪ ነው፣ ይቅር ባይ ነው፣ ቸር ነው። እሱ እኮ እንደ ኃጢአታችን እንደ በደላችን ብዛት እኮ አልፈረደብንም እኮ። ይህቺ እኮ ለማስደንገጫ ወደ እሱ እንድንመለስ የመጣች ነገር ናት። እንመለስና እንጠቀምበት። አዎ፣ ትእዛዙን ጠብቀን የሚነገርን ነገር አክብረን ወደ እሱ ተመልሰን ተሻግረን ብርሃን አይተን በደስታ ደግሞ ስሙን የምናመሰግንበት ቀን ስለሚመጣ ያቺን ግን ማለፍ መሻገር ይኖርብናል። እግዚአብሔር አምላካችን ሕዝባችንን በሰላም በጤና ይጠብቅልን። ይህንን የመጣብንን ክፉ ደዌ እግዚአብሔር አምላክ ከዓለማችን ያስወግድልን፣ ያርቅልን። እኛንም አንድነቱን ይስጠን፣ ሰላሙን ይስጠን፣ ጤናውን ይስጠን። ይህንን ዘመን ይህንን ክፉ ጊዜ ደግሞ እግዚአብሔር አምላክ በቸርነቱ አሻግሮ መልካሟን ቀን እንድናይ ዛሬ ሁላችን እጃችንን ዘርግተን ለልመና ወደ ፈጣሪያችን የዘረጋንበትን እጃችንን ደግሞ ነገ ይህ ጊዜ አልፎ ለምስጋና እንድንዘረጋ ያችን ቀን እንዲያሳየን የአምላካችን ቅዱስ ፈቃዱ ይሁንልን። በየቤታቸው በየሆስፒታሉ የታመሙ ወገኖቻችንን ይፈውስልን፣ የሞቱ ወገኖቻችንን ይማርልን። ሁላችንንም ከዚህ ክፉ ደዌ እግዚአብሔር አምላክ ይጠብቀን፣ የታመሙትንም ይፈውስልን፣ በሰላም ለመሻገር ያብቃን። መጪውን የሕማማት ጊዜ ከእግዚአብሔር ጋር ሆነን በጸሎት፣ በጾም፣ በስግደት አሳልፈን ብርሃነ ትንሣኤውን ለማየት ያብቃን። እግዚአብሔር ከሁላችን ጋር ይሁን። ሕዝባችንን ይባርክልን፣ ሀገራችንን ይባርክልን። ሁላችንንም እግዚአብሔር አምላክ ይጠብቀን።